ይሄ ምስሉ ላይ የምታዩት ሰው ኬት ሚካሊስተር ይባላል። July 17 2025 ላይ ባለቤቱ የእግር ህመም ነበረባት። የዚህን የእግር ህመም ምንጭ ለማወቅ MRI ምርመራ ልታደርግ ወደ ሆስፒታል ስትሄድ እሱም አብሯት ይሄዳል። ከዛ በኋላ እሷ MRI የሚታይበት ክፍል ውስጥ ትገባለች፣ እሱ ውጭ ይጠብቃታል። እና ምርመራ እያደረገች ወደ መጨረሻው አካባቢ ከውስጥ እርዱኝ የሚል አይነት ድምፅ ይሰማል። ከሷ ማለት ነው። የባለቤቱ ድምፅ እርዱኝ የሚል ድምፅ ሲሰማ ይሄ ሰው ምን ፈልጋ ነው ብሎ እዛ ክፍል ያለ ዶክተሮቹ ፍቃድ ዘሎ ይገባል። በገባ ሰዓት ነበረ ትልቅ ችግር የተፈጠረው። ይሄ ሰው አንገቱ ላይ በጣም ትልቅ ክብደት ያለው ሰንሰለት ለብሶ ነበር፣ የጌጥ ሰንሰለት። ይሄ ሰንሰለት የተለያየ ጌጣጌጥ ደግሞ ጥቁሮች ታውቃላችሁ፣ የተለያየ ጌጣጌጥ ብረታ ብረት ያደርጋሉ፣ ጌጥ ማለት ነው። እና MRI ደግሞ ከፍተኛ የሆነ እንትን አለው፣ ማግኔት አለው። በዚህ ማግኔት ከፍተኛ ጉልበት ተስቦ ይሄ ሰውዬ ባለ በሌለው ኃይሉ ከዚህ MRI machine ጋር ይለጥፈዋል። ከዛ በኋላ ነበረ የተለያየ ሰውነት ክፍሉ ተሰባብሮ 24 ሰዓት ከህመምና ከስቃይ በኋላ ህይወቱ ሊያልፍ ችሏል። በጣም ይገርማል። ሁላችንም MRI MRI ሲባል እንሰማለን፣ ግን እንደዚህ አይነት ከፍተኛ የሆነ ማግኔት እንዳለው ስንቶቻችሁ ነው የምታውቁት? Comment ላይ ጻፉልኝ። ስላደመጣችሁኝ አመሰግናለሁ። ቻው ቻው።